ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ልዩ ዝግጅት ይዘን መጥተናል። በዋናነትም ኔፓል እየተካሄደ ካለው ህዝባዊ እምቢተኝነት ጋር የተያያዘ ነው። በኔፓል እየተካሄደ ባለው ህዝባዊ እምቢተኝነት የሀገሪቱን መሪ ከስልጣን አፈናቅሏል። ህዝቡ በከፍተኛ እልህና ቁጣ ከተሞችን በመውረር፣ በተለይም በዋናው ከተማ የመንግስትን ህንፃዎች በማጥቃት፣ በመጨረሻም ቤተ መንግስት ድረስ በመሄድ ጠቅላይ ሚኒስትሩን በውርደት ከቤተ መንግስት እንዲወጡ የተደረገበት ትዕይንት በዓለም ዙሪያ መነጋገሪያ ሆኗል። በመጨረሻው ሰዓት የኔፓሉ ጠቅላይ ሚኒስትር በሄሊኮፕተር በገመድ ተጎትተው ከቤተ መንግስት መውጣታቸውን ነው በምስል ተደግፎ የወጡ መረጃዎች የሚያመለክቱት። የኔፓል አብዮት በኢትዮጵያውያንም ዘንድ መነጋገሪያ ሆኗል። ኢትዮጵያውያን በዚህ አንጻር ይህ አይነት አብዮት ለኢትዮጵያ የመንግስት ለውጥ እጅግ ወሳኝ የሆነ ትምህርት ይሰጣል በሚል ጉዳዩን እያነሱ በሚዲያዎችና በተለያዩ መድረኮች እየተነጋገሩበት ነው። እኛም ለዛሬ አጀንዳ አድርገነዋል። የዘውትር ተሳታፊያችን መስመር ላይ ይገኛል። ኔፓል በጣም አስገራሚ አብዮት እያካሄደች ነው። በነገራችን ላይ እንዲህ አይነት አብዮቶች ከቅርብ ጊዜ ወዲህ በርካታ አገዛዞችን ከስልጣን አፈናቅለዋል። ባለፈው ባንግላዴሽ የሚታወስ ነው። ሌሎችም አካባቢዎች እንደዚሁ ህዝብ ሆ ብሎ እየወጣ አገዛዞችን እያፈናቀለ ፖሊሲዎችን እንዲሰረዙ እያደረገ ይገኛል። እስቲ የኔፓል አብዮት አነሳሱ ምንድን ነው? በምን ሁኔታ ላይ ይገኛል?
መልካም መሳይ፣ ኔፓላውያን ለሁለተኛ ጊዜ ነው አብዮት ያደረጉት። በ2006 ዓመተ ምህረት የንግስና ስርዓቱን በህዝባዊ አመፅ ነው ያስወገዱትኝ። የንግስና ስርዓቱ የማይሻር፣ የማይገረሰስ፣ የማይከሰስ ስርዓት የነበረውን የህዝብ አመፅ በ2ና በ3 ቀናት ውስጥ አመፅ በማድረግ በ2006 ዓመተ ምህረት እንዳይመለስ አድርገው የንግስና ስርዓቱን ካስወገዱት በኋላ ፍጹም ሰላማዊ የምትመስል ሀገር የነበረችና ነገር ግን በሂደት ስልጣኑን የያዘው አገዛዝ ከዲሞክራሲያዊ ስርዓትን ገንብቻለሁ ብሎ ህዝብን ካታለለ በኋላ ቀስ እያለ እግር እየሰደደ ሲመጣ በህዝብ ላይ እየፈጸመ ያለው አጠቃላይ በደል እየበዛ በመምጣቱ የሚገርመው በበርካታ ሀገሮች ላይ የፖለቲካ ድርጅቶች፣ ትልልቅ እውቅና ያላቸው ምሁራን በግብጽ በተደረገው አብዮት፣ በቱኒዚያ፣ በየመን፣ በአጠቃላይ Arab Spring በሚባለው ላይ ሲደረግ የነበረው አብዮት መሪ ድርጅቶች ነበሩት። ተደብቀው፣ ራሳቸውን ተደብቀው መሪ ድርጅቶች ነበሩት። እንዲሁም ከብዙ ዓመታት በፊት በዩክሬን ብርቱካናማው አብዮት ወይም Orange Revolution የሚባለው አብዮት የዩክሬን መንግስት ፈንቅሎ ከጣለ በኋላ በርካታ ለውጥ መምጣት ተችሎ ነበረ። ኔፓላውያን ግን አንደኛ በጣም እድሜያቸው በጣም ወጣቶች፣ አንዳንዶቹም ታዳጊዎች ናቸው። ዋናው ጥያቄያቸው ሙስና፣ የስራ አጥነት፣ የገቢና የሀብት ክፍፍል ልዩነት መስፋፋት ነው በማለት በመጀመሪያ ደረጃ የሰላማዊ አመፁን እንደጀመሩት መንግስት በኃይል አስቆመዋለሁ በማለት ኢንተርኔት መዝጋት ነው ዋነኛ ዓላማው የነበረው። በእርግጥ በኤሽያ አካባቢ ከሚገኙ ሀገራት ኔፓል ከፍተኛ የሆነ የኢንተርኔት ህብረተሰቡ የኢንተርኔት ተጠቃሚ ነው። በዚህ ኢንተርኔት ላይ በበርካታ ማህበራዊ ድረገጾች ላይ ቅስቀሳ በማድረጋቸውና ህብረተሰቡ እየነቃ ተቃውሞውን እየተቀላቀለው በመምጣቱ በመጀመሪያ ያደረገው መንግስት ሚድን መስሎት ጥያቄዎችን ከመመለስ ይልቅ ኢንተርኔትን በመዝጋት ምንም አይነት እንቅስቃሴ እንዳያደርጉ፣ ግንኙነት እንዳይኖራቸው በማድረግ ነው ገደብ የፈጸመው። 26 የኢንተርኔት platform ኦችን በመዝጋት ነው ስራውን የጀመረው። ነገር ግን ይሄ ነገር ህብረተሰቡ ምንድን ነው የተፈጠረው፣ በኔፓል የተፈጠረው ምንድን ነው በማለት እውቅና የሌለው ሰው፣ በዚህ ጉዳይ ላይ እውቅና የሌለው ሰው፣ የሀገሪቱ የፖለቲካ አካሄድ ወይንም የገቢ አለመመጣጠን፣ የባለስልጣናቶቹን ኑሮ ከተራው ህብረተሰብ ጋር ያለውን ልዩነት የማያውቀው ማህበረሰብ ለምን ተዘጋ፣ ኢንተርኔት ለምን ተዘጋ በማለት መጠየቅ ጀመረ። ጥያቄዎቻቸውን እነሱ በእግር እየተንቀሳቀሱ መመለስ ጀመሩ። በኋላ አንድነታቸው እየጠነከረ፣ ህብረታቸው እየሰፋ ከተሞችን በአንድ ጊዜ በማዳረስ በተለይ በዋና ከተማዋ የሚገኘው፣ እንግዲህ ዋና ከተማዋ ካትማንዱ ትባላለች። በካትማንዱ ከተማ የተጀመረው ህዝባዊ እምቢተኝነት በተለያዩ ከተሞች ላይ ተስፋፍቶ መንግስት መውጫ አጣ። መውጫ እስከሚያጣ ድረስ በኋላ መግለጫ ለመስጠትና የተሰባሰበውን ወጣትና ታዳጊ ልጆችን ለማብረድ የኢንተርኔት አገልግሎት የዘጋሁትን የኢንተርኔት አገልግሎት መልሼ ከፍቼዋለሁ፣ ስለዚህ ኢንተርኔቱን መጠቀም ትችላላችሁ በማለት የሚበተኑ መስሎት ኢንተርኔትን ቢከፍተውም የበለጠ ነው ኢንተርኔቱን የተጠቀሙበት። በኋላ ከቁጥጥር ውጭ ነው የመጣ የሆነው። በዚህ የሰላማዊ አመፅ መንግስት ሰላማዊ ለመምሰል ሙከራ ያደረገ ቢሆንም ጠንካራ የሆነ የህዝብ እንቅስቃሴ በመኖሩ፣ በተለይ ወጣቶች የሚመሩት እንቅስቃሴ ወደ ቤተ መንግስቱ አፍንጫ ስር በመድረሱ የታጠቁ ኃይሎች እነዚህን ወጣቶች ለመበተን ከፍተኛ ጥረት አደረጉ። የተወሰኑ ወጣቶች ተገደሉ። በዚህ ሰዓት ነው እንግዲህ የመስሪያ ቤት የመንግስት መስሪያ ቤቶች፣ የፓርላማ ህንፃዎች፣ የሚኒስቴር መስሪያ ቤት ህንፃዎች በእሳት መጋየት የጀመሩት። ከመንግስት ቁጥጥር ውጭ በ3 እና በ2 ቀናት ውስጥ ከመንግስት ቁጥጥር ውጭ ነው። መንግስት ራሱን ለማዳን ከፍተኛ ጥረት ማድረግ ነው የጀመረው። እንግዲህ በዚህ አጠቃላይ የሰላማዊ አመፅ ላይ በአይነቱ ከዓለም እስከዛሬ ድረስ ከታዩት አመጾች በጣም በአጭር ጊዜና በትንሽ መስዋዕትነት ውጤት የመጣበት የሰላማዊ አመፅ ነው። በነገራችን ላይ ከኢትዮጵያ አጠቃላይ የፖለቲካ፣ የማህበራዊና ኢኮኖሚ በደሎች ጋር ስናነጻጽረው ኔፓላውያን ምንም አልተነኩም ማለት ይቻላል። የኢትዮጵያ ሕዝብ እንግዲህ የዲሞክራሲ ጥያቄ የቅንጦት ጥያቄ ነው። የመብላትና የመጠጣት፣ የመልበስ፣ ቤት የማግኘት መሰረታዊ መብቶቻቸው ዝቅተኛ ደረጃ ላይ፣ በዓለም ዝቅተኛ ደረጃ ላይ የደረሱበት ቢሆንም ነገር ግን የኢትዮጵያ ሕዝብ አሁን በመኖርና ባለመኖር በጎዳናዎች ላይ መከላከያ ሰራዊቱ ታጥቆ ህብረተሰቡን በጅምላ በአስፋልት ላይ የሚረሽንበት፣ በብሔር ተከፋፍሎ እርስ በርሱ እንዲተላለቅ በማድረግ 1 ሚሊየን አንድ ዓመት በተደረገ ጦርነት በትግራይ ክልል 1 ሚሊየን የትግራይ ህዝብ እንዲያልቅ በማድረግ፣ አሁንም በአማራ ክልል እየፈጸመ ያለውን ከፍተኛ የሆነ የዘር ፍጅት አስመልክቶ፣ እንዲሁም በኦሮሚያ ክልል ከኦነግ ሰራዊት ወይም ኦነሰ ከሚባለው ኃይል ጋር በሚደረግ ጦርነት የኦሮሞ ህዝብ በተለይ በወለጋ አካባቢ የሚደረገው፣ በሐረር፣ በአርሲ እንዲሁም በጉጂ አካባቢ የሚደረገው ውጊያ በእርስ ራስ በራሳቸው ከሚዋጉት በላይ እነሱ የመንግስት መከላከያ ሰራዊት፣ የክልሉ አድማ ብተና፣ የኦሮሞ ኃይል አድማ ብተና ኃይሎች በሲቪሎች ላይ የሚፈጽሙት አጠቃላይ ፍጅት ከኔፓላውያን ጋር ስናወዳድረው እጅግ በጣም ትንሽ ነው ማለት ይቻላል። በእርግጥ ዓለም እጁን አፉ ላይ ጭኖ በግርምት ይህንን አብዮት እየተመለከተውና የፖለቲካ አመራሮች ራሳቸውን ለማዳን በገመድ፣ በሄሊኮፕተር በገመድ ራሳቸውን አንጠልጥለው ከሀገር ለመውጣት ጥረት ሲያደርጉ ታይተዋል። እንግዲህ አጠቃላይ በደል የሚፈጽም መንግስት፣ የህዝቡን ጥያቄ መመለስ ፍላጎት የሌለው መንግስት፣ ጥቅሙን በአጠቃላይ በሀገሪቱ ላይ የሚገኘውን ጥቅም አግበስብሶ ሲበላ የነበረ መንግስት መጨረሻ ላይ ውጤቱ ይሄ ተዋርዶ በገመድ እየተንጠለጠለ መውጣት እንደሆነ ለዓለም ህዝብ አሳይተዋል ኔፓላውያን።
አስገራሚ የህዝብ ንቅናቄ ነው የታየው። እንግዲህ ያው የህዝብ ንቅናቄው አሁን አዲስ ሴት ጠቅላይ ሚኒስትር እንዲመጡ አድርጓል። እኚህ ጠቅላይ ሚኒስትር የሽግግር ነው የሚሆኑት፣ ምርጫ እንዲካሄድ ያደርጋሉ። እንግዲህ የህዝብ ኃይል መንግስት አፈናቅሎ ምርጫ ተካሂዶ ሌላ የህዝብ መንግስት እንዲመጣ አድርጓል። አንዲት ሴት ጠቅላይ ሚኒስትር እንግዲህ መጥተዋል። እኚህ ጠቅላይ ሚኒስትር ምርጫ ለማካሄድ ቃል ገብተው ነው ስልጣኑን የያዙት። በተወሰነ ደረጃ አሁን መረጋጋት እንደሰፈነ ቢገለጽም ነገር ግን የተካሄደው የኔፓል አብዮት ዓለምን አስደምሟል። እንደገለጽከውም ከጫፍ እስከ ጫፍ ነው የህዝብ ጉልበት ምን ያህል ትርጉም እንዳለው፣ የህዝብ ጉልበት ማንኛውንም ነገር ማድረግ እንደሚችል፣ መተባበር ካለ ከዳር እስከ ዳር ህዝብ በአንድ ድምፅ ሆ ብሎ መውጣት ከተቻለ የትኛውም የአገዛዝ ጥንካሬ፣ የትኛውም ድሮን ሆነ ሚሳኤል የታጠቀ መንግስት ቢሆንም ከመፈናቀልና ከመወገድ የሚያመልጥ እንደማይሆን ነው ከኔፓልም ሆነ ከሌሎች ሀገሮች መማር የሚቻለው። ኬንያም አይተናል። የዊሊያም ሩቶ መንግስት የIMFን አንድ ተልእኮ ተቀብሎ ሊያስፈጽም ሲል ህዝቡ ሆ ብሎ ወጥቶ ያ የIMF ፕሮግራም እንዲሰረዝ ነው ያደረገው። በቅርቡም እንደዚሁ አንድ የኢንተርኔት አክቲቪስት በመታሰሩ ምክንያት በተፈጠረ የህዝብ ንቅናቄ ከፍተኛ የሆነ ድንጋጤና የአገዛዝ መፍረክረክ ነው በዊሊያም ሩቶ አገዛዝ በኩል የተፈጸመው። በሞዛምቢክም በአንጎላም አይተናል። በሌሎች አካባቢዎችም የህዝብ አብዮት ትልቅ ጉልበት እንዳለው ነው የተረዳነው። የኔፓል ይለያል። ኔፓል 50 ሰው ነው በእርግጥ የሁሉ ንቅናቄ ተደርጎ የተገደለው። ራሱ ሰራዊቱ ጥንቃቄ ባያደርግ ኖሮ እንደ አብይ አህመድ አይነት ኮሬ ኔጌኛን የመሳሰሉ ኃይሎች እንዲህ አይነቱ የህዝብ አብዮት ቢመጣ ምናልባትም በሚሊዮን የሚቆጠር ሰው ይጨፈጭፉ ነበረ። ለማንኛውም የኔፓል ትልቅ ትምህርት ነው። ሰራዊቱም ህዝቡም በአጠቃላይ የሆነው ነገር ለዓለም ህዝብ ትልቅ ትምህርት ነው ማለት እንችላለን።
መሳይ፣ የሚገርመው እኮ አሁን አንተ በጠቀስካቸው ሀገሮች የተደረጉ የህዝብ እምቢተኝነት መሪ ያላቸው የበሰለ ፖለቲካ አመራር፣ የመሰለ የፖለቲካ elite፣ የፖለቲካ ድርጅቶች በጋራ በሚስጥር ሁነው የሰላማዊ አመፁ መርተውታል ነው የሚባለው። በኔፓል እኮ የተደረገው በጣም ታዳጊ ወጣቶች እኮ ናቸው ሰልፉን የመሩት። እነዚህ ሰልፉን የመሩት ምንድን ነው የሚባሉት? የኔፓል የዚህ ትውልድ ድምፅ ወይንም የ Gen Z ትውልድ በማለት ራሳቸውን ደብቀው በእግር እየተንቀሳቀሱ፣ ኢንተርኔት ሲዘጋ በእግር እየተንቀሳቀሱ ወጣቱን በኢንተርኔት እውቀት እንዲኖረው፣ እስከዛሬ ድረስ ስርዓቱ እንዴት አይነት ኑሮ እንደሚኖር የእያንዳንዱ ሚኒስቴር መስሪያ ቤት ኃላፊ፣ የእያንዳንዱ የፓርላማ አባል፣ የእያንዳንዱ የመንግስት ተቋም ኃላፊዎች ምን አይነት ኑሮ እንደሚኖሩ፣ ቤታቸውን፣ የሚነዱትን መኪና፣ ልጆቻቸው የሚማሩበትን ትምህርት ቤት፣ አጠቃላይ የሚበሉትን የሚጠጡትን በድብቅ እየቀረጹ በኢንተርኔት እየለቀቁ ተራው ህብረተሰብ ደግሞ በምን አይነት ኑሮ እንደሚኖር ንጽጽር ነገሮችን በማቅረብ ይህንን በፌስቡክ፣ በትዊተር፣ በኢንስታግራም እና በሌሎች ማህበራዊ ድረገጾች በመልቀቅ በመጀመሪያ ህብረተሰቡ እንዲነቃ ነው ያደረጉት። ከዛ በኋላ ምን ትጠብቃለህ? ይሄን ያክል በደል እየደረሰብህ የ Gen Z ትውልድ የጀግናው የአሁኑ ትውልድ ድምፅ ተነስ ብሎሃልና የኔፓል ህዝብ ተነስ፣ እነዚህን በልተው የማይጠግቡ እምብርት የሌላቸው አመራሮችን ከሀገር አስወጣ በሚል ከተማው ላይ እንዲበተኑ በማድረግ ከመንግስት ታጣቂዎች ቁጥጥር ውጭ በመሆን እንቅስቃሴ አድርገው ትልቅ ድል አስመዝግበዋል። እውነት ለመናገር ድል እንግዲህ ምናልባት ቀጣይነት ይኖረዋል አይኖረውም በኋላ የምናየው ሆኖ፣ ነገር ግን በኔፓል ከእንግዲህ በኋላ የአምባገነን ስርዓት ቦታ እንደሌለው፣ እንዲያው በአጋጣሚ እንኳን መንግስታት በዲሞክራሲያዊ ምርጫ ተመርጠው መንግስት የመሆን እድል ቢገጥማቸውና ከዛ በኋላ አምባገነን የመሆን እድል እንኳን ቢሞክሩ በእነዚህ ባለስልጣናት ላይ የደረሰው ውርደት ምናልባትም የገነቡትን ቤት ያካበቱትን ሀብት ሳይዙ በገመድ እየተንጠለጠሉ በሄሊኮፕተር ከቤተ መንግስት ወጥተው ወደ ሌላ ሀገር ሲሄዱ ማየት ትልቅ ውርደት ነውና ለሚመጣው መንግስትም እጅግ በጣም አስተማሪ እንደሚሆን ነው ማየት የተቻለው። መሳይ፣ የኢትዮጵያ ሕዝብ እውነት ለመናገር እኔ ከአጠቃላይ ኢትዮጵያን ካለማስደፈር በአፍሪካ በውጊያ ኢትዮጵያን ድንበር ዳር ድንበሯን ጠብቆ ከመኖር አያቶቻችንና ቅድመ አያቶቻችን የከፈሉትን መስዋዕትነት አይተን የኢትዮጵያ ሕዝብ የተለየ ነበር የሚመስል፣ የተለየ ለመብቱ የሚታገል፣ ለሀገሩ ከፍተኛ ፍቅር ያለው፣ በአምባገነኖች መገዛት ፍላጎት የሌለው ህዝብ ነው የሚመስለኝ የነበረው። በእውነት ለመናገር የኢትዮጵያንና የኔፓልን ለንጽጽርና ለውድድር ካቀረብነው ኔፓላውያን ምንም ነገር አልደረሰባቸውም። አሁን በኢትዮጵያ ህዝብ ዘንድ እየተፈጸመ ያለው ግፍና መከራ ገና መንግስት ስልጣን በያዘ በአመቱ ነበረ ይሄ ስርዓት መወገድ የነበረበት። 130 ሚሊዮን ህዝብ ታርቆና ታፍኖ እንደ ተራ እንደ እንስሳ እየተቆጠረ በእስር ቤቶች ሞልተው የግል መጋዘኖች፣ የመንግስት መጋዘኖች፣ የባለ ሀብት ትልልቅ አዳራሾች እስረኛ ተጨናንቆባቸው በእስረኝነት ህይወታቸው ደግሞ በድብደባና በሕክምና እጦት ምክንያት እየሞቱ፣ ፖለቲከኞች ታጭቀው፣ ጋዜጠኞች ታጭቀው በእስር ቤት በሚገኙባት ሀገር ላይ ዜጎች የሚበሉት አጥተው በዘር መከፋፈል ምክንያት ከአንድ ቦታ ወደ አንድ ቦታ መንቀሳቀስ በማይቻልበት ሁኔታ፣ በተጨማሪ ደግሞ ወደ አዲስ አበባ ከተማ ለመግባት እንቅስቃሴ ሲደረግ መንግስት ያደራጃቸው ኃይሎች በጎዳና ላይ አንድ አውቶቡስ ሙሉ 60-70 ሰው እየጠለፉ ወስደው በሚሊዮን በሚቀበሉባት ሀገር መንግስት በዚህም ተባባሪ የባንክ አካውንቶችን ተከትሎ ሄዶ ዜጎችን ለመያዝ ጥረት አያደርግም። ምክንያቱም ራሱ እጁ ስላለበት ማለት ነው። በአጠቃላይ በኢትዮጵያ እየተፈጸመ ያለው ዘርፈ ብዙ በደል ይህን ስርዓት አንድ ዓመት አያቆየውም ነበር። ስለዚህ ኢትዮጵያውያን ከሌሎች ሀገሮች ትምህርት መውሰድ መቻል እንዳለብን እኔ የሚመስለኝ የነበረው የዓለም ሕዝብ በሙሉ ከኛ ትምህርት የሚወስድ ነበር የሚመስለኝ። ድሮ በአባቶቻችንና በአያቶቻችን ከፍተኛ የሆነ መመካት ነበረን። መብቶቻችንን የማናስደፍር፣ ድንበራችንን የማናስነካ፣ የሌሎችን መብቶችንም ሄደን የማንነካ አይነት ነበር የሚመስለኝ። ዛሬ ግን ጫንቃችን ሰፍቶ ይሄንን በጣም ድውይ የሆነ ስርዓት፣ ድውይ የሞተ የአስክሬን የሆነ ስርዓት ተሸክሞ አንዳንዱም እያጎበደደ እያጎበደደ ጫንቃውን አስፍቶ እየተሸከመ የሚቀጥልበት ሀገር ላይ በመሆኔ በጣም እውነት አፍረት ይሰማኛል። በኢትዮጵያ እንግዲህ በደል ሲበዛ መንግስትን ይበላል ህዝብ የሚባለው እንግዲህ የኢትዮጵያ ህዝብ አሁን የሚፈተንበት ጊዜ ነው። እውነት ለመናገር ከኔፓላውያን ተምሮ ምን መስራት ይችላል የሚለውን ለወደፊቱ የምናየው ሆኖ ነገር ግን አጭሩና አቋራጩ መንገድ በአጭርና በትንሽ መስዋዕትነት መንግስትን አውጥቶ ለመጣል እነ ልደቱ፣ እነ ጀዋር፣ ሌሎችም የፖለቲካ ኃይሎች የሚተማመኑበት የፖለቲካ ስልት እንደሆነ ታውቆ በተለይ በሰላማዊ አመፅ ወይም በ civil disobedience በሚባለው የሰላማዊ የፖለቲካ ትግል አማካኝነት ይህንን መርህ አድርገው የሚንቀሳቀሱ ኃይሎችን ተከትሎ መመሪያዎችን ተከትሎ መተግበር እንዳለበት ነው እግረ መንገድ የማሳሰብ የምፈልገው መሳይ።
እንግዲህ በኔፓል የተከሰተው ብዙ ነገሮችን ወደኋላ እንድናይ የሚያደርገን ነው። አምባገነን አገዛዞች በመሳሪያ ተመክተው በዙሪያቸው ባሉት የጸጥታ ኃይሎች በታጠቁት መሳሪያ ልክ ህዝቡን እየናቁና ቁልቁል እየተመለከቱ ከመጨረሻው የሚገፉበት፣ በመጨረሻም ደግሞ ተዋርዶ የሚወርዱበት፣ ከስልጣን የሚወገዱበት ሁኔታ በዓለም ታሪክ ላይ በተደጋጋሚ አይተናል። የቅርብ ጊዜዎቹን የሊቢያው ፕሬዚዳንት አሳዛኝና አስከፊ መጨረሻ በጥፊ የተመቱ እንደዚህ አይነት የውርደት ሞት መሞት፣ የላይቤሪያው ፕሬዚዳንት ሳሙኤል ኦዶ የሚባለው ከዚህ በፊት፣ ከዛም በኋላም እንደዚሁ የላይቤሪያው ፕሬዚዳንት በመጨረሻ በቤተ መንግስት በውስጥ ልብስ እንዳሉ የተገኙበት ሁኔታ ብዙ በበርካታ ሀገራት ነው። የሳዳም ሁሴንንም መጨረሻ ከዚህ አንጻር መጥቀስ የሚቻል ነው። ይህ ሁሉ በቅርብ ያየናቸው፣ በቅርብ የሰማናቸው፣ በእኛም እድሜ ዘመን የተከሰቱ ናቸው። ወደ ታሪክ የኋላ ብንሄድ ደግሞ በርካታ ነገሮች እናነሳለን። አብይ አህመድ ከዚህ የሚማር አይደለም። በነገራችን ላይ ስለ ኔፓል ምንም አይነት ነገር በኢትዮጵያ መገናኛ ብዙሃን እንዳይዘገብ ተደርጓል። ከዚህ በፊትም እንዲህ አይነት የህዝብ አመፅ ሲኖር የኢትዮጵያ ቴሌቪዥንና ሌሎች መንግስት የሚቆጣጠራቸው ሚዲያዎች የትኛውም የዓለም ጥግ የሆነ ገራገር ዜና ሲያገኙ የሚቀድማቸው አልነበረም። እንዲህ አይነት ነገር ዜናዎች ሲሆኑ ግን ያፈገፍጋሉ፣ ጫፉንም አይነኩም፣ ባላየ የሚያልፉበት ሁኔታ ነው ያለው። እንደውም እንደሰማነው ከሆነ የኢትዮጵያ ጸረ ሙስና ኮሚሽን በሙስና ምክንያት ህዝቡ ሆ ብሎ ተነሳ የሚል መጣጥፍ አጋርቶ ነበረ። ወዲያውኑ እንዲያነሳ ነው የተደረገው። ስለ ኔፓል ምንም አይነት ነገር እንዳይተነፈስ ነው አገዛዙ ያደረገው። ግን በመጨረሻው ሰዓት የህዝብ እምቢተኝነት መምጣቱ አይቀርም። ያንተም ተስፋ አድርገህ ተስፋ የቆረጥክበት ሁኔታ እኔም እጋራዋለሁ። ነገር ግን ህዝቡ ያ ገደፍ ላይ እየደረሰ ነው። መጨረሻ ላይ ሲመጣ የሚመልሰው የለም። የኢትዮጵያ ህዝብ በእርግጥ ከበደል አንጻር ከየትኛው ምድር ላይ ካለ ህዝብ በላይ እየተበደለ ያለ፣ ከየትኛውም ህዝብ በላይ በታሪክም ወደኋላ ብንሄድ አሁን ካለው ምናልባት ወደፊትም አገዛዝ በህዝብ ላይ እንዲህ አይነት መከራና ስቃይ በማድረስ የሚታወቅ የለም። የአብይ አህመድ አገዛዝ በታሪክ በቁንጮነት ሊቀመጥ የሚገባው ነው። ይህን አገዛዝ ተሸክሞ ለአንድ ቀን ማደር በራሱ የኢትዮጵያ ህዝብ ምንድን ነው የሚፈልገው፣ እስከ መቼ ይታገሳል የሚል ጥያቄ የሚያስነሳ ነው። ነገር ግን መምጣቱ አይቀርም። አሁን እንደውም የኔፓል በረከት ይድረሰን፣ ኔፓል ያለው የህዝብ እምቢተኝነት እኛም ጋር ይምጣ የሚል የተለያዩ መልካም ምኞቶችን ህዝቡ በቀልድም መልክ እያነሳ በ social media ላይ ሲቀባበል አይቼዋለሁ። ለማንኛውም የኢትዮጵያ ህዝብ 2018ን ህዝባዊ እምቢተኝነት የሚያቀጣጥልበት ሊሆን እንደሚችል አብይ አህመድ ተረድቶታል። ለዚህም ነው በተስፋ ቃሎችና ግርግሮች ይህንን ጊዜ ይሻገራለሁ ብሎ መጠነ ሰፊ የፕሮፓጋንዳ ዘመቻ የከፈተው። ነገር ግን አንዴ የተነቃነቀ ጥርስ መውለቁ አይቀርምና ያ የመጨረሻ ጊዜ ኢትዮጵያውያንም እውን የሚያደርጉት እንደሚሆን ይጠበቃል። የኔፓል በረከት በእርግጥም ለኢትዮጵያውያን ይደርሳል።
መሳይ፣ በጣም የሚገርመው እኮ ይሄ የኔፓል አብዮት፣ የሰላማዊ አብዮት በኢትዮጵያ 20ና 30 የመንግስት ሚዲያዎች አሉ። የክልል ሚዲያዎች ኦሮሚያ ክልል ሁለት የክልል ሚዲያዎች አሉ። አማራ ክልል ሁለት አለ። አዲስ አበባ ከተማ አስተዳደር አለ። ሀረር አለ። ሌሎችም ክልሎች አሉ። እንደገና በመንግስት የሚተዳደሩ ፋና አለ፣ ዋልታ አለ። የኢትዮጵያ ቴሌቪዥን ሁለት ሶስት ቻናሎች አሉ። አንዱም በ24 ሰዓት ውስጥ 24 ዜና በየሰዓቱ የሚያቀርበው የኢትዮጵያ ቴሌቪዥን፣ የፋና ቴሌቪዥን፣ የዋልታ ቴሌቪዥን፣ ሌሎችም የክልል ቴሌቪዥኖች አንድም ነገር ትንፍሽ አላሉ። በጣም የሚገርመው እሱ ነው። በእርግጥ የተለመደ ባህሪ ነው። ይህ ስርዓት እንደዚህ የማድረግ የተለመደ ፍርሃት አለው። በጣም ድንጋጤ ያለው። ለምሳሌ ውጭ ሀገር ሰው ሲሞት፣ በአንድ ሀገር ላይ ውጭ ሀገር ሰው ሲሞት መንግስታት ሲያዝኑ የሚቀድመው የለም እኮ። እንኳን እግዜር ያጽናችሁ ዜጎቻችሁን በእንደዚህ አይነት የሞት አደጋ በማጣታችሁ የኢትዮጵያ መንግስት ሀዘኑን ይገልጻል በማለት ሀዘን ይገልጻል። በሶስተኛውና በአራተኛው ቀን ደግሞ የኢትዮጵያ ዜጎች በሀገራቸው ላይ መኖር አቅቷቸው እንደ ባይተዋር እየታዩ፣ እንደ ባዕድ እየታዩ፣ እየተገረፉ፣ እየተገደሉ በመቸገራቸው ምክንያት ከኢትዮጵያ ረሃብና ከኢትዮጵያ ችግር የአረብ ሀገር በረሃ ይብላን በማለት ውቅያኖስ እና ባህር አቋርጠው ሲሄዱ በመርከብ በመቶዎች የሚቆጠሩ ኢትዮጵያውያን ሲሞቱ ትንፍሽ አይልም። ትናንትና አሜሪካን ሀገር አንድ አክቲቪስት በሰው ተገደለ። የአሜሪካ መንግስት ፕሬዚደንት እኮ ባንዲራ ዝቅ ብሎ እንዲውለበለብ ነው ያደረገው። ለአንድ ግለሰብ በመቶዎች የሚቆጠሩ ኢትዮጵያውያን በጅምላ ተገለው በአፋር፣ በቤንሻንጉል ጉሙዝ፣ በሶማሌ ክልል፣ በወለጋ፣ በአዲስ አበባ ከተማ ዙሪያ፣ በዚህ በደቡብ ክልል የሚገኙ ብሔረሰቦች በጅምላ ሲገደሉና በጅምላ ሲቀበሩ መንግስት ተብዬው ጠቅላይ ሚኒስትር እኮ ተዋቸው ይሙቱ፣ ለመታሰቢያ ዛፍ እንተክልላቸዋለን፣ በመቃብራቸው ቦታ ላይ ዛፍ እንተክላለን ነው ያለው።
አንድም ቀን የሀዘን መግለጫ ኢትዮጵያውያን በጅምላ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ሲገደሉ፣ ያለ ኃጢአታቸው ሲገደሉ፣ በውጊያ የተገደሉትን እያልኩ አይደለም፣ ያለ ኃጢአታቸው በቤታቸው የኢትዮጵያ ጠቅላይ ሚኒስትር፣ የኢትዮጵያ ምክትል ጠቅላይ ሚኒስትር፣ የኢትዮጵያ ኢታማጆር ሹም፣ የኢትዮጵያ ሚኒስትሮች እነማን ናቸው ተብሎ ቢጠየቁ የማያውቁ ገበሬዎች በወለጋ በጅምላ በዶዘር ተቆፍሮ ሲቀበሩ አንድም መግለጫ ያላወጣ ስርዓት፣ ነገር ግን ቴሌቪዥን ጣቢያውን በቆሎ ሲታረስ፣ ትራክተር ሲያርስ ብቻ እያሳየ እኛንን በላማለኝ በሰማይ ወተቷንማ ላይ እንደሚባለው እንድንጓጓ፣ ነገ የተሻለ ህይወት ይመጣል ብለን እንድናስብ ለማድረግና ደንዝዘን እንድንገዛለት ለማድረግ ሌት ተቀን 24 ሰዓት ቴሌቪዥኑን ከፍቶ ነው የሚውለው። ነገር ግን የዓለም አቀፍ ዜና እንዳይደርሰን ለማድረግ ከፍተኛ ጥረት ያደርጋል። ያየነው ይህን ነው። ያስተዛዝባል በእውነቱ። እኛ መቼም እንግዲህ ዩቲዩብን ምን ሆነ ሌሎችን የሚዲያ ድርጅቶችን መዝጋት የማይችል ስርዓት ስለሆነ ነው እንጂ ወይም አቅም የሌለው ስርዓት ስለሆነ ነው እንጂ የኢትዮጵያ ሕዝብ እኮ ወዲያውኑ በደሉ እንደተፈጸመ ወይም የኔፓል አብዮት እንደተከሰተ ዋትሳፕን፣ ቴሌግራምን፣ ዩቲዩብን፣ ኢንስታግራምን እና ሌሎችንም የሚዲያ platform ኦችን ትተን በቢቢሲ፣ በሲኤንኤን እና በሌሎችም፣ በአልጀዚራ፣ በሌሎችም እኮ ይከታተላል። ከኢትዮጵያ ቴሌቪዥን በላይ የዓለም አቀፍ የሚዲያ ተቋሞችን የሚከታተል ህዝብ ላይ ነው አሁን ነው የኢትዮጵያ ህዝብ እምነት ያለው በሌሎች ተቋማት ላይ እንጂ በኢትዮጵያ የሚዲያ ተቋማት ላይ አይደለም። እና ተናገረም አልተናገረም በኢትዮጵያ ላይ አብዮት መቀስቀሱ አይቀርም። የኢትዮጵያ ህዝብ እውነት ለመናገር ጫንቃው ጎብጧል፣ መሸከም ከብዶታል። በኑሮም በማንነቱም በተለያየ አጋጣሚ በደል እየተፈጸመበት ስለሆነና በመኖርና ባለመኖር መካከል ላይ ያለ ህዝብ በመሆኑ አብዮቱ የሚቀር መስሎ አይታየኝም። ነገር ግን አድማው ወይም አብዮቱ ሲካሄድ ከፍተኛ ጉዳት እንዳይደርስበት በደንብ መደራጀትና እንቅስቃሴ ውስጥ ለውስጥ መስራት እንዳለበት፣ ልክ እንደ ኔፓላውያን በ2ና በ3 ቀናት ውስጥ መንግስት በገመድ ተንጠልጥሎ ሀገር ሲለቅ የሚመጣበት ስርዓት እንዲሆን ለማድረግ ተደራጅቶ መንቀሳቀስ እንዳለበት ነው እንደው እግረ መንገዴን ማሳሰብ የምፈልገው መሳይ።
እንግዲህ የኔፓልን አብዮት መነሻ አድርገን ሀሳብ የተለዋወጥንበት አጭር ዝግጅት ነው። ኔፓል የህዝብ ጉልበት የተመሰከረበት፣ ህዝብ መንግስትን መቀየር እንደሚችል የተረጋገጠበት፣ ከፍተኛ የሆነ ንቅናቄ የታየበት አጋጣሚ ነው የተፈጠረው። ለብዙዎች ትምህርት ይሆናል። ኢትዮጵያውያን ከብዙዎቹ እንዲህ አይነት አጋጣሚዎች መማር ባንችልም የየራሳችን የተለያዩ አውዶች አሉን፣ የየራሳችን የተለያዩ ችግሮች አሉብን። ለምን እንደዛ አልሆንም ብለን የምንቆጭበትም አይደለም። ጊዜው ሲደርስ ህዝብ ሳይነጋገር አንድ አይነት አቋም በማሳየት የሚታወቅ ህዝብ ነው የኢትዮጵያ ህዝብ። አሁን ሁለት ነገሮች የኢትዮጵያን ህዝብ አንድ አድርጓቸዋል። ብሔር፣ ሃይማኖት ምንም ነገር ገደብ ሳይፈጥርበት፣ በተለይም ደግሞ የሰላም ጉዳይ፣ የምግብ ጉዳይ፣ እነዚህ ሁለቱ የህልውና ጉዳዮች ህብረተሰቡን አንድ አድርጓል። ከጫፍ እስከ ጫፍ በአራቱም አቅጣጫ ኢትዮጵያውያን በሁለቱ ጉዳዮች፣ በሁለቱ አጀንዳዎች አንድ አይነት አቋም ስላላቸው እነዚህን ቅድሚያ አድርገው ተሰባስበው ይህንን አገዛዝ በህዝባዊ እምቢተኝነት መጣላቸው አይቀርም። ሐኪሞቹ ቀጠሮ ይዘዋል። መምህራን እየመከሩ ነው። በየቦታው ያለው ሁኔታ እንደዚሁ የህዝብ እምቢተኝነት በቅርቡ ሊከሰት እንደሚችል ፍንጭ የሚሰጡ ናቸው። እሱን እየተከታተልን እናቀርባለን። ለነበረን ቆይታ በጣም አመሰግናለሁ።
እኔም አመሰግናለሁ መሳይ።